ማሮን በሚባል አንድ ሊባኖስ አካባቢ በነበረ ክርስቲያን በሆነ ሰው አማካኝነት ነው። ሶሪያና ግብጽ አካባቢ ላይ እንደዚህ አይነት ሰዎች ተጀምሯል። ሁለት ሰዎች ለመጀመሪያ ጊዜ አረቦች ዘንድ የሚታወቅን የድራማ ስራ እንደሰሩ፣ ይሄን ያዩ አንዳንድ መሻይኾችም በዲን የማይታወቅ አዲስ ቢድዓ ነው ብለው እንዳወገዙባቸው፣ የሚመለከታቸው ባለስልጣናት ጋር ጉዳዩን በማቅረብ እንዳስቆሟቸው፣ ይህን በር የከፈተው አልቀባኒ የሚባለው ሰውም ስራውን አቁሞ ሌላ ስራ መስራት እንደጀመረ፣ ከጊዜ በኋላ ግን ሚድሐት ባሻ የሚባል ቱርካዊ የሆነ ሰው ደማስቆ ላይ ስልጣን በያዘበት ወቅት አቁሞት የነበረውን የድራማን ስራ እንዲቀጥል ቀባኒን በመቀስቀስ ዳግም እንደጀመረው፣ ከዛ በኋላ ነገሩ የተስፋፋ እንደሄደ አዚርከሊ በመባል የሚታወቀው የታሪክ ጸሐፊ ገልጿል። ከዛ ጊዜ ጀምሮ እየተስፋፋ እንደሄደ፣ ይህ ግለሰብም ወደ ተለያዩ ሀገራት እየሄደ ስራውን በማስተዋወቅና በማስፋፋት አረቡ ዓለም ላይ እንደዚሁ ሙስሊሞች ዘንድ እየተስፋፋ ሄዷል። ከዲን ጋር ከእምነት ጋር የተያያዘው አመጣጡ ከግሪካውያንና ከክርስቲያኖች ሲሆን፣ እንዲሁ ለመዝናናትና ለመቀለድ ለመጫወት ብለው የሚሰሩት ከፈረንሳይና ከአሜሪካን የመጣው። ድራማ የትኛውም ቢሆን ዋና ትልቁ ዓላማው ሰዎች ላይ ተጽዕኖ መፍጠር ነው። አንዳንዴ በጥሩ ነገር ሊሆን ይችላል፣ ሌላ ጊዜ መጥፎ ነገር ሊሆን ይችላል። ወደ መጨረሻ ላይ ሙስሊሞች መጠቀም የጀመሩትም ሰውን በማዝናናት መልኩ ዲንን ለማስተማር ብለው፣ ሌሎች ደግሞ ወጣቱ ወደ መጥፎ ቦታ ከሚሄድ እየተዝናና ይማር ብለው፣ በዚህ መልኩ ሰውን ማስተማር፣ ሙስሊም ጊዜውን ጥርት ባለ መልካም ስራ በዒባዳ ማሳለፍ እየቻለ ከሐራም አውጥተነው መሀል ላይ እናስቀምጠው ብሎ ማለት ከሸሪዓ አንጻር እንዴት ይታያል? ድራማስ እንደ ሸሪዓ እስላማዊ የተባሉ የሚሰሩ ፊልምና ድራማዎችስ ሸሪዓ ላይ ያላቸው ሁክም ምንድን ነው የሚለውን ማወቅ ግድ ይለናል። ቀደም ሲል እንደጠቀስነው ሙስሊም ማንኛውም ነገር ሲያደርግ ከማስረጃ ጋር፣ ማንኛውም ነገር ሲከለክልና ሲተው ከማስረጃ ጋር ሊሆን ይገባል። እያንዳንዱ ሰው በራሱ አቅል ለሱ ስለመሰለው ይሄ ጥሩ ነው ብሎ ሊቀበል ሊተገብር አይገባም። ምዕራባውያን ስላደረጉትና ህዝቡን ስለያዙበት እኛም ልናደርገው አይገባም። ለራሳችንም ለኡመታችንም ኸይር ከሆነ የምንፈልገው ኸይር ሁሉ ሰሓቦችና ታቢዕዮች ሰርተው አልፈዋል። በዛ መንገድ ልንሄድ ይገባል። ማናችንም ለዲኑ ከነቢዩና ከሰሓቦቻቸው የበለጠ ተቆርቋሪዎች አይደለም። ኡማውን ለማገልገል ዲኑን ለማስፋፋት ቁርአን፣ ሐዲስ በቂና በቂ ናቸው። እስላማዊ የተባሉ የሚሰሩ ፊልምና ድራማዎችስ ውጤት አለው እንኳ ብንል መለኪያ ውጤቱ አይደል። ከዲን ጋር የተያዙ ነገሮች መለኪያቸው ውጤት ማምጣቱ አይደል። በዲኑ መሰረት አለው ወይ ብሎ መጠየቅ ነው። እነሆ ድራማን በተመለከተ ቁርአን ላይ ሐዲስ ላይ ቀደምት የዲን መሪዎች ዘንድ ሐላል ነው ሐራም ነው የሚል ግልጽ ንግግር ልናገኝ አንችልም። ምክንያቱም የተፈጠረው ትናንትና ነው ብለናል። ይህ ነገር ከተከሰተበት ጊዜ ጀምሮ የነበሩ ዑለሞች ግን የተለያዩ የተናገሯቸው ንግግሮች አሉ። ድራማ በራሱ ሐራም ነው፣ እንደ አይነቱ እንደ ሁኔታው ተብሎ የሚከፈሉበት አጋጣሚ የለም። ከዲን ጋር የተያያዘውም ይሁን ለመዝናናትና ጊዜ ለማሳለፍ ተብሎ የሚሰራው ይሁን ሁሉም እኩል ናቸው ያሉ አሉ። ሌሎች ደግሞ በመሰረቱ ሐላል ነው፣ ሐራም የሚሆነው እንደ ርዕሱና እንደ አቀራረቡ ታይቶ ነው ያሉ አሉ። ላኪን ሙሐቂቆች በጉዳዩ ላይ ጥልቅ ጥናት ያደረጉ ዑለሞች የመረጡት ድራማ ነገሮችን አስመስሎ መስራት ራሱ የተከለከለ ነው። አቀራረቡ ወንጀል ሲኖርበት የሚቀርበው ነገር ራሱ ሐራምና ክልክል ሲሆን ወንጀልነቱ ሐራምነቱ እየጠነከረ ይሄዳል። በመሰረቱ የተከለከለ ነው። እንደ ሁኔታው ነው። ጥሩ ከሆነ ጥሩ ነው፣ መጥፎ ከሆነ መጥፎ ተብሎ ተከፍሎ የሚታይበት ሁኔታ የለም እንዲባል የሚያደርጉ በርካታ ምክንያቶችና ደሊሎች አሉ። በመጀመሪያ ደረጃ ድራማ መስራት ራሱ ደጋግ ቀደምቶች ዘንድም አይታወቅም። ሞኝ የሆኑ ሰዎች ይህ ሲባል በደጋግ ቀደምቶች ዘመን ካሜራ የት ነበር ይላል። ቀደም እንዳልነው ድራማውን ለመስራት ካሜራ አያስፈልግም፣ መነጋገሪያ speaker ም አያስፈልግም። ከተሰራ በኋላ ለሌሎች ለማስተላለፍ ነው እነዚህ ነገሮች የሚያስፈልጉት። እነሆ ሰሐቦች ታቢዕዮች ማድረግ እየቻሉ ምንም የሚከለክላቸው ነገር ሳይኖር ትተዋል። የተውት ስለማይቻል ከነቢ ንግግርና ሁኔታም ይሄን ስለተረዱ ነው። ይሄን በግልጽ የሚያሳዩ ወደፊት ምንጠቅሳቸው ደሊሎች አሉ።
እነሆ ሰሓቦች ዘንድ ታቢዒዎች ዘንድ አይታወቅም። የመጣው ከጊዜ በኋላ ነው። ሙስሊሞች ጋር የታወቀውና የተስፋፋውም ከ14ኛው ክፍለ ዘመን በኋላ ነው። አመጣጡና አጀማመሩም ከሌላ እምነት ተከታዮች ነው። ሙስሊሞች ዘንድ በሰፊው እንዲታወቅ ያደረጉትም አንገታቸውን ደፍተው የደጋግ ቀደምቶችን መንገድ የማይከተሉ አንጃዎችና ፍርቃዎች ናቸው። ቅኝ ግዛትም እዚህ ጉዳይ ላይ ትልቅ የሆነ የራሱ ተጽዕኖ አለው። ፈረንሳይና ሩሲያ የሙስሊሞችን ሀገር በገዙበት ዘመን ላይ ሙስሊሞች በሰፊው ሲቃወሟቸው፣ ለሀገራቸው ለዲናቸው ሲከላከሉ ሙስሊሞችን ለማስተኛት ለማደንዘዝ በርካታ የተጠቀሟቸው ነገሮች አሉ። ከዚህ አንዱ ወንዱም ሴቱም የምዕራባውያንን ስልጣኔ እንዲማር በማለት ክበቦችን እያቋቋሙ ስልጠናዎችን የሚሰጡበት አጋጣሚ ነበር። ይሄም የቅኝ ግዛትን ታሪክ ያጠና ሰው በቀላሉ ሊያውቀው የሚችል ነገር ነው። የእነዚህ የእስላም ጠላቶች ወደ ሙስሊሞች ሀገር ካመጧቸው መዘዞች መሃል አንዱ ይህ ድራማ ነው። እነሆ አመጣጡ ከምዕራባውያን መሆኑን ካወቀን ሸሪዓችን እንደማይቀበለው በግልጽ እናውቃለን። እነሆ ዲናችን ሙሉ ነው፣ ከማንም ምንም አይፈልግም። እንደሚታወቀው ማንኛውም ስራ ወይም ዒባዳ ነው ሊሆን የሚችለው ወይም ዓዳ ነው ሊሆን የሚችለው። ዒባዳ ከሆነ ማንኛውም ዒባዳ አላህና መልእክተኛው ካልፈቀዱ ልንሰራው አይገባንም፣ አላህ ዘንድም ተቀባይነት አያገኝም። ለፍተን የሰራነው እንደሆነም ዋጋው የሚሆነው ድካም ብቻ ነው። አኼራ ላይም ቅጣትን ያስከትላል። أم لهم شركاء شرعوا لهم ما لم يأذن به الله ብሏል አላህ ተባረከ ወተዓላ። አላህ ያልፈቀደውን ነገር የሚደነግጉላቸው አላህ ላይ የሚያሻርኳቸው አማልክቶች አሏቸው እንዲህ ብሏል። ህግ ማውጣት፣ ሸሪዓን መደንገግ፣ አንድ ነገር ዒባዳ ነው ማለት የአላህ ሐቅ ነው። ከአላህ ተቀብለው ወደኛ ማስተላለፍ የሚችሉትም ነቢይ ብቻ ናቸው ዓለይሂ ሰላቱ ወሰላም። ይህ ዒባዳ ነው፣ ወደ አላህ ያቃርባል፣ አላህ ይወደዋል ብሎ ማለት የሚቻለው የቁርአን የሐዲስ ደሊል ካለን ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብላ ዲናችን ላይ ከሱ ያልሆነን አዲስ ነገር የጨመረ የፈጠረ ሰው ስራው ተመላሽ ነው ብላ። ይህ ከመሆኑ ጋር እስላማዊ ድራማ፣ እስላማዊ ፊልም፣ እስላማዊ ነሺዳ ብሎ መፍጠር ከዚህ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ጋር መጋጨት ነው የሚሆን። ይህ ድርጊት ሰዎች እስላማዊ ቢሉትም እስላማዊ ሊሆን አይችልም። አዲስ ነገር በሙሉ ቢድዓ ነው፣ ቢድዓ በሙሉ ጥመት ነው ተብሏል። ካፊሮች ይሄን የጀመሩት ዲናቸው መሰረት ስለሌለውና የማስረጃ እጦት ስላለባቸው ለዲናቸው የሚከላከልለት ስለሌለ ግልጽ የሆነ መርህና መሰረቶች ስለሌሉት ማንም እንደፈለገ ስለሚጨምር ስለሚቀንስ። አማ ዲን አልእስላም የተጠበቀ ዲን ነው። መመሪያው ቁርአንና ሐዲስ ነው። ማንም ይዞት የሚመጣውን ነገር ተቀብሎ ከማስተናገድ የተብቃቃ ዲን ነው። አላህ ካምል አድርጎታል፣ ሙሉ አድርጎታል። እኛ ግዴታ መከተል ብቻ ነው። وهكذا ሰዎች ከቁርአንና ሐዲስ ርቀው አዳዲስ መንገዶችን ሊያመጡ የሚችሉት ኢማናቸውና ዒልማቸው ሲደክም ነው። ዒልምን አንገታቸውን ደፍተው ተምረው በዒልሙ መሰረት ጌታቸውን መገዛት ሲሳናቸውና ሲከብዳቸው ከቁርአን ከሐዲስ ደጋግ ቀደምቶች ከጻፉት ኪታብ ውስጥ ዒልምን መውሰድ የከበደው ሰው፣ ወኔው የወረደ ሰው አልጋው ላይ ተኝቶ ዒልምም ይሁን አኽላቅ ከሌላቸው የዲን ነጋዴዎች ከቴሌቪዥን ላይ ዲንም ይሁን ዒልም ከሌላቸው ሰዎች ሃይማኖቴን እማራለሁ ብሎ ሊሞክር ይችላል። አማ የዒልምን ደረጃ ያወቀ ለዲኑ ለሸሪዓው ጥንቃቄ ያደረገ በዚህ መልኩ ዒልምን አይወስድም። በዲኑ ከሚያሾፉ ዲኑ የሚከለክለውን ነገር በይፋ ከሚያደርጉ ሰዎች እስላማዊ ታሪክን አውቃለሁ ዲንን እማራለሁ። ይሄን የሚያደርገው ደጋግ ቀደምቶች ዘንድ በሚታወቀውና ነቢ ለሰሐቦች ባወረሱት ሰሐቦች ለታቢዒዮች ባወረሱት መንገድ ዒልም መማር የተሳነውና የሰነፈ ሰው፣ ይሄን ከማድረግ የሰነፈ ሰው፣ ልቡ ባዶ የሆነ ሰው ፊት ለፊቱ ያየው ነገር በሙሉ እሱ ላይ ተጽዕኖ ያሳድራል። ወዴት እንደሚሄድ የማያውቅ ሰው ወዴትም ቢሄድ መንገዱ ያስኬደዋል። እነሆ በቁርአንና ሐዲስ ያልተሞላ ልብ ያገኘው ሁሉ ጠቃሚ እውቀት ይመስላል። ይህ በር ከልክ በላይ በመከፈቱም ካፍር የሆኑ የዲን እስላም ጠላት የሆኑ ሰዎች የእኛን ታሪክ እነሱ መዳሰስ ጀምረዋል። አሪሳላ የሚባል ፊልም ላይ የተጫወቱ በርካታ ካፊሮች አሉ። ሌሎችም የዑመርም ይሁን የኻሊድም ይሁን ታሪክን በድራማ መልኩ የሰሩ ሰዎች ካፊሮች አሉ፣ ሙጅሪሞች አሉ፣ ፋሲቆች አሉ። አይሻን፣ አቡበክርን፣ ሐፍሳን የሚሰድቡ ሺዓዎች አሉ፣ ራፊዳዎች አሉ። ዓላማቸው ብር ማግኘት ነው። ሙስሊሙን ወጣቱን ከቁርአን ከሐዲስና ከትክክለኛ እውቀት ከትክክለኛ እውቀት ማራቅ ነው። ወሀከዛ ሙስሊም ነኝ የሚሉትም ድራማ በሚሰሩበት ጊዜ ለማስተማር እያሉ የኩፍር ቃል የሚናገሩበት አጋጣሚ አለ። ከአላህ ውጪ ላለ አካል ስጁድ የሚያደርጉበት አጋጣሚ አለ። መስቀል የሚያንጠለጥሉበት አጋጣሚ አለ። ይሄን ለማድረግ ምንድን ነው ያስገደዳቸው? ማንስ ነው ያዘዛቸው? ሰዎችን ወደ እስላም መጥራት፣ የእስላምን ብልጫነት ማሳየት፣ ሙስሊሞች ዲናቸውን እንዲያውቁና በዲናቸው እንዲኮሩ ማድረግ ራሱን የቻለ ዲኑ ያስቀመጠው መንገድ አለው። ረሱሉ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ፣ ሰሐቦች ታቢዒዮች ባስተማሩት መልኩ ማስተማር ይቻላል። ወደ አላህ መጣራት፣ ዲንን ማስተዋወቅ ትልቅ የሆነ ዒባዳ ነው። ዒባዳ የሚባል ነገር በሙሉ ደግሞ የተገደበ ነው። ማንም አዲስ ዒባዳ ፈጥሮ ይሄን ሰርታችሁ ወደ አላህ ተቃረቡ ማለት አይችልም። ዳዕዋ ስኬታማ ሊሆን የሚችለው፣ ፍሬ ሊኖር የሚችለው በነቢ ሰለላሁ ዐለይሂ ወሰለምና በሰሐቦቻቸው መንገድ ላይ ሆነን ስናደርገው። ይሄን መንገድ ስቶ የሚደረግ ዳዕዋ በሙሉ ቢያለፋ ቢያደክም ፍሬ ሊኖረው አይችልም። ብዙዎች ይወዱታል፣ ብዙዎች ይከታተሉታል ነው። ብዛት መለኪያ አይደለም። አላህ ነብይን ልኮ አንድ ሰው ያልተከተለው ነብይ አለ። ሁለትና ሶስት ሰው ብቻ የተከተለው ነብይ አለ። ህዝቦቹ አልቀበልህም ብለው ከሀገር ያባረሩት ነብይ አለ። በአንጻሩ ደግሞ እጅግ በጣም ብዙዎች የሚያደንቋቸውና የሚከተሏቸው ካፊሮች አሉ። ዲኑን የምናስተምረው ሰዎች በወደዱት መልኩ አይደለም። ሸሪዓውን ትክክለኛውን አካሄድ ሰዎች እንዲወዱ፣ አላህን እንዲያውቁ፣ ስሜታቸውን የሸሪዓው ተከታይ እንዲያደርጉ ነው ልናደርግ የሚገባ። የማስተማር ዓላማውም ይሄ ነው። እኛ የሰዎችን ስሜት ተከትለን ሄደን እነሱ በሚወዱት መልኩ ከሆነ የምናስተምረው እነሱ ናቸው እንጂ የመሩና ያስተማሩን ያሉት ሸሪዓው አይደለም የመራቸው ያስተማራቸው ያለ። ኢዘን በድራማ መልኩ ማስተማር የዒባዳ የዲን አካል ተደርጎ ከሆነ ጭራሽ አይቻልም። ዲኑ ሙሉ ነው። በረሱል በሰሐቦች በታቢዒዮች ዘመን ዲን ያልሆነ ነገር ዛሬ ዲን ሊሆን አይችልም። አላህና መልእክተኛው እውቅና ያልሰጡት ነገር ዒባዳ ሊሆን አይችልም። ፊልምና ድራማ ከዲን ጋር ግንኙነት የለውም። እንዲሁ በተለምዶ ነው ሰዎች የሚያደርጉት ያለን እንደሆነ ከካፊሮች ከሙሽሪኮች የመጣን ዓዳ ልንጠነቀቀው ይገባል። ነብዩ ሰለላሁ ዐለይሂ ወሰለም መን ተሸበሀ ቢቀውሚን ፈሁወ ሚንሁም ብላ የካፊሮች መለያ የሆነ ነገር ላይ ከካፊሮች የተመሳሰለ እርሱ ከነሱ ጋር ነው ብላ። እንዴት ብለን የአላህ ጠላት ከሆኑ ሰዎች ጋር እንመሳሰላለን? ካፊሮች የሚያደርጉትን እንዳናደርግ፣ ከነሱ እንዳንመሳሰል፣ በሄዱበት እንዳንሄድ አላህ አስጠንቅቆናል። ሰዎችን መከተል በእነሱ የመደነቅና እነሱን የማክበር ምልክት ነው። እነዚያ በዲናቸው ላይ የተለያዩ በቡድን የተከፋፈሉ በምንም አንተ ከነሱ አይደለህም ብሏቸዋል ነቢ ዓለይሂ ሰላቱ ወሰላም። ነቢዩ ከሙሽሪኮችና ከስራቸው የጠሩ ናቸው። ነቢይን የሚከተል ሰው ከካፊሮችና ከሙሽሪኮች ከስራቸው የነሱ ስራና መለያ ከሆነ ነገር በሙሉ ራሱን ሊያጠራ ይገባዋል። 974ኛው ዓመተ ሂጅራ።